እውነት ሴት ልጅ የምታየው ልባም ሴት ከሆነች ጥረቱን፣ ልፋቱን፣ ሀቀኝነቱን፣ ለሰዎች ያለውን ክብር አይታል ቢያጣም ቢያገኝም እንደማይቀይርባት፣ ጥሏት እንደማይሄድ፣ ዋጋ እንደሚከፍል ለሷ የምታየው አይታል። በፍቅር አጋራችን እንዴት ነው በፍቅር ጠብ እንዲል ማድረግ የምንችለው? ወይም ደግሞ ፍቅር ውስጥ ሆነን እንዳንሰለች አይደል፣ እንድንወደድ፣ እንድንናፈቅ አላለም። አንዳንዴ ሰዎች የማሰልቸት ነገር፣ እየወደደ ያ ሰው እንዲሰለች መሆን አይደለም፣ time አብሮህ ማሳለፍ መድከም፣ ላለማግኘት ምክንያት መፈለግ። ግን ይወድሃል ያ ሰው፣ ትወድሃለች በደንብ ወይ ይወድሻል። So ምንድን ነው ማድረግ ያለብን ብሎ ብዙ ሰዎች ስለሚጠይቁኝ ነው። So የፍቅር ግንኙነት ውስጥም ከዛ ሲያልፍም ያው ብዙ ጊዜ ስለ ትዳር ባልናገርም ለ positive ለጥሩ ነገር ስለሆነ ትዳርም ውስጥ ቢሆን እንዴት ነው more እንዲናፍቀን የፍቅር አጋራችን፣ more እንዲወደን አይደል፣ more ከኛ ጋር ያለችውን time በአግባቡ ደስ ብሎት እንዲጠቀም ማድረግ የምንችለው መንገዶች አሉ ወይ? የድሮውን አይነት ጉጉት ለማግኘት፣ የድሮውን አይነት ፍቅር ለማግኘት፣ የድሮውን መናፈቅ አለ አይደለም። በጣም ሰው ሲናፍቅህ ያገኘሃት አንድ ሰዓት ብትሆን በአግባቡ ነው የምትጠቀማት አይደል? በሌላ በምናምን አታጠፋትም። ለምን? ያችን time በአግባቡ ለመጠቀም። So አንድ አምስት tip ኦችን እዚህ ቪዲዮ ላይ እናገራለሁ ማለት ነው። So ምናልባት እንግዲህ ጥሩ ላይ ያላችሁ በጣም የምትናፈቁ ሰዎች ከሆናችሁ ይህን እያረጋችሁ ነው ማለት ነው። ራሳችሁን check አድርጉበት። Relationship ላይ ደግሞ ደከመ ማለት አይደለም attention ማጣት ምክንያቱ ምንድን ነው? እንደ ድሮ የምትወደኝ ነገር እየቀነሰ ነው፣ እንደ ድሮ attention ኑ አይደለም፣ እንደ ድሮ አትናፍቀኝም አልናፍቃትም የሚል ነገር ካለ ወይም ደግሞ አንዳንድ ጨቅጫቂዎች ከሆናችሁ ካላገኘው ለምንድን ነው ማታገኘኝ፣ ለምንድን ነው ጊዜ ማስጠኝ፣ ለምንድን ነው እንዲህ ማትይኝ፣ or ደግሞ ለምንድን ነው ጊዜ ማስጠኝ፣ ለምንድን ነው ማታገኘኝ የምንል ከሆነ፣ ግን በሁለታችሁ መሀል ፍቅር ኖሮ ግን ይቺ ክፍተቷ ላይ ድርቅ ማለት relationship ኡ ነገር ከመጣ you have to do this simple በጣም ደግሞ important ናቸው። የመጀመሪያው relationship ውስጥ ስትሆኑ፣ በነገራችን ላይ ይሄ even ትዳር ውስጥም ቢሆን እንደ ሀሳብ እኔ የምሰጠው ነው። ያው እንግዲህ ደፍሬ ትዳር አላማክርም እንደነገርኳችሁ፣ ግን ለምን ሲባል individuality ን maintain ማድረግ ያስፈልጋል። ይሄ ግላዊ ነገሮችህን ማስጠበቅ ያስፈልጋል። Even relationship ውስጥም ብትሆን ብዙ ጊዜ ሰው relationship ውስጥ ሲገባ ሙሉ ለሙሉ የራሱን color ይተወዋል። ሰው ደግሞ በራሱ የሚንቀሳቀስ፣ በራሱ የሚሞክር፣ የራሱ ፍላጎት፣ የራሱ ዓላማ፣ የራሱ ህይወት፣ የራሱ መንገድ ያለውን ሰው ይወዳል አይደለም? እንዲሁ attract ያደርገናል። Psychologically ራሱ ካሰብከው draw ያደርግሃል። ምክንያቱም የራሱ passion አለ፣ በራሱ fulfilled ነው ያ ሰው፣ በራሱ የሞላ ነው። ገብቶሃል? ስለዚህ attract ያደርጋል። Mostly ሴትም ትሁን በራሷ የምትጥር፣ በራሷ የምትሰራ፣ የራሷ ህይወት ያላት፣ ገብቶሃል? ከአንተ ውጪ የራሷ color፣ ከአንተ ውጪ ሲባል ሌላ አይነት ነገር ማለት ሳይሆን ከአንተ ውጪ ስራ፣ ከአንተ ውጪ ቤተሰብ፣ ከአንተ ውጪ ጓደኞች፣ you see፣ ከአንተ ውጪ friend ኦቿ፣ ከአንተ ውጪ ጂም፣ ከአንተ ውጪ እንደዚህ አይነት ነገሮች ሲኖሩ more በራሷ fulfilled የሆነች ስለሚመስልህ ሄደህ support ለማድረግ የምትጓጓው እንጂ እኔ ላይ ተንጠልጥላለች ብለህ ስለማታስብ ትናፍቃለች፣ ትጓጓለህ። ወንዱም በራሱ ስራ ሲኖረው፣ hobby ሲኖረው፣ ፍላ የሚያደርግ ይገባሃል። ገብቷል። Always 24 hour ስለ አንተ እንደሚያስብ ከገባ ሰው ነህ እኮ፣ የመሰልቸት ነገር አለ። ከኔ ውጭ ህይወት የለውም እንዴ ከኔ ውጭ ህይወት የላትም እንዴ ትላለህ። ብዙ ጊዜ ያጋጥማል አለ። እሷም እንዴ ከኔ ውጭ ህይወት የለውም፣ በቃ 24 ሰዓት እኔ ነው፣ ስራ አይሰራ ምን አይሰራ ትልሃለች። ሰዎች ነና የሆነ እንትኗን እንፈልጋታለን፣ እቺ gap ኧን እንፈልጋ የሚኖር ሲሆን አይደለም። እንደዛ ሲሆን በነገራችን ላይ time ኡ ምን ያህል fulfilled የሆነ ሰው እንደሆነ ስለምታስቢ ቀጥሮ ሲያገኝሽ respectfully ነው የምታገኘው። ለምሳሌ any time ልታገኘው የምችለውን ሰው እኮ ቀጠሮ የምትሰርዝበታለህ አይደል? በቃ ነገ አገኛለሁ ምን ታካብ፣ ነገም ቁጭ ብለህ ነው የምትውለው። ነገም የራስህ ነገር የለም፣ ዝም ብለህ በደወለ ሰዓት ነው ሮጠህ የምትወጣው። የራስህ ነገር ሲኖር attractive ሰዎች ራሱ ፍቅረኛ ራሱ ልታገኝህ or ሊያገኝሽ ሲፈልግ time ሽን worth እንዲያደርግ አድርጎ ነው አባባሌ፣ ጓጉቶ ነው፣ በቃ ናፍቆ ነው ያችን moment። ተረዳኸኝ? ይቺ ከየት ነው የምትመጣው? Individual ግን ምንድን ነው ይመስል ወንድም ምን ይሆናል መሰለ፣ ስራውን ሳይቀር በቃ እንዳለ ሄዶ ይለጠፋል እሷ ላይ ሙሉ ለሙሉ ህይወቱን ገባ። የራሴ የሚለው ነገር የለውም። የራሴ የምንለው ለመለያየት እኮ አይደለም። ገብቷል። የሆነ mystery ሲኖር ደስ ይላል። Mystery ስል ሚስጥር በሚለው ትክክለኛው ሳይሆን በቃ የሆነ አንተ አድርገኸው የምታወራው ነገር ያስፈልጋል። ዛሬ እንደዚህ gym happen አረገ፣ ዛሬ እንደዚህ አይነት ቦታ እንደዚህ ሆነ፣ አረ ዛሬ ጓደኛ even ከ relationship ውጭ የሆኑ ጓደኞች ራሱ ሊያስፈልጉ ይችላሉ። በነገራችን ላይ ጓደኛ ራሱ አለመኖር አንድ ችግር ነው። በነገራችን ላይ በሁለቱም side ብዙ ጊዜ የማየው ማለት ነው። ለምንድነው ጓደኛ ማይኖርሽ የሴት እንዴ? ጥሩ ጓደኛ ምረጪና ያስፈልግሻል። ምክንያቱም አለበለዚያ ሙሉ ለሙሉ dependent የምትሆኚው እሷ ላይ ነው፣ እሱ ላይ ነው። ጥቃቅኑም ላይ፣ ሱቁም መሄዱ ላይ፣ ገበያ መሄዱም ላይ፣ የሆነ ነገርም አይደለም personal ምንም ነገር ላይ ሙሉ ለሙሉ እሱ ላይ ስትሆኝ መዳከም ነገር አለ፣ ንፍቅ ማለት ነገር። ምክንያቱም ሰው ለምሳሌ እኮ እናትን ሩቅ አትሄድና እናትን እንኳን አብራ ስትኖር እኮ አትናፍቅህም።
Normal ነው። ሰላም ሳትላት ትገባለህ፣ ትወጣለህ። ራቅ ስትል አይደለም ትናፍቀህ። So ራቅ ማለት ግን ፈልገኸው ሳይሆን ወይም በትዳር ውስጥ መራራቅ ወይም relation መራራቁን ሳይሆን generally የራስህ ውሎ የራስህ color ሲኖርህ ያም የእሷ color ሲኖራት እሱ combine ሲሆን more attractive ነው። More ያ ሰው እየናፈቀ ታገኘዋለህ። More የሚነግርህ ነገር አለ፣ አዲስ ነገር በውሎ ውስጥ more ያሳለፈው ነገር አለ። You see, so ጓደኞች ይኖራቸው የራሳቸው። አንተም ብትሆን ሙሉ ለሙሉ ጓደኞችን ትተህ ምናምን እንደዚህ ነገር እኔ አልደግፍም። ጥሩ ጓደኛ ያዙ ባይ ነኝ እንጂ ጓደኞችን ትቶ ተቃራኒ ጾታ of course ብተው ይሻላል። ተመሳሳይ ጾታ ግን ያስፈልግ ወንድ ጓደኞቼን በፍጹም ልተው አልችልም። ለምን? መጥፎ ነገር አያስተምሩኝም፣ ግን relax ማድረግባቸው ናቸው። ከሌላው ዓለም ደግሞ ወጣ ነጠል ብዬ ማስብበት አይደል ምዝናናበት ሰላሜን የማገኝበት አንዱ area ስለሆነ ያ ህይወቴ በራሱ attractive ነው። በቃ የራሱ ጓደኞች ያሉት ሰው እሷም የራሱ ጓደኞች ሲኖራት ክፍተት ግን አላለም። Anyway, so የመጀመሪያው ይሄ ነው። ሁለተኛው emotionally ወይም ደግሞ በስሜት ማገዝና መረዳት፣ በበቃ ምንድን ነው የሚባለው emotionally present መሆን። ይህ ምን ማለት መሰል በጣም attractive ነገር ነው። ሰዎች ስሜቶቻቸውን የሚረዷቸውን ሰዎች እንደውም comfortable ሆኖ ስሜታቸውን እንዲገልጹ፣ secure እንዲሆኑ፣ ሰላም እንደሆኑ እንዲሰማቸው የሚያደርጋቸውን ሰዎች ይወዳሉ። ምንም ጥያቄ የለውም። Attractive ነው። ምክንያቱም ሰላም ትሰጣለህ። ገብቶሃል። መታ የትኛውን ጭንቀቷን ማውራት ትችላለች አንተ ጋር። መጥቶ የፈለገውን ጭንቀት ማውራት ይችላል አንቺ ላይ። ለምን? ሰላም ነሽ፣ supportive ነሽ፣ የቻልሽውን ሁሉ ጥረት ታደርጊያለሽ። ለምን? ለማገዝ፣ ለመርዳት፣ ለመረዳት። ሁለተኛ present ነህ፣ ሙሉ attention፣ genuine የሆነ ከልብ የሆነ attention የሚሰጥ ሰው ሁለተኛ በጣም በነገራችን ላይ አንዳንዴ እንዲህ እንደው ብዙ ነገሮች ተንዛዝተው ማስተዋሉን አተን ነው እንጂ እኮ ስታወራ ወሬ ናቲ የምርህን ነው እያለ የሚያወራ ሰው ደስ አይልም? የሚሰማህ በቃ value ሰጥቶታል ችግሬን ትላለህ አይደለም? ከዛ የሆነ ስልክ ቢኖረኝ አጠገቤ ስልክ አውርቶስ እሺ እና እንዴት ሆነ እያለ የሚያወራ ሰው አዳምጥ እያዳመጠህ እንዳልሆነ ይገባል አይደለም? እንደሱ አይነት ሰዎች attractive ናቸው። በቃ relationship ም ላይ የራሱ time የራሱ እንዳልኩት ሆኖ ግን ደግሞ በቃ የሆነ ነገር ሲፈጠር ችግሩን solve ለማድረግ፣ help ለማድረግ፣ emotionally support ለማድረግ የሚመጣ መሆን አለበት፣ የምትመጣ መሆን አለባት። ልክ ሲደላ ሲደላ ድግስ ድግስ ሲሆን ብቻ አይደለም ህይወት። ከዛ ውጪም support ልታረግ ready የሆነች፣ support ሊያረጋት ready የሆነ፣ problem ሟን solve ሊያረግ ready የሆነ ይሄኖች መሆን አለበት። You see, that's so attractive። የምትወደድ ነው የምትሆነው። ገብቶሃል አይደለም? ግን ይሄ ማለት I'm not talking ምንም አይነት ግንኙነትም ሳይኖር አሁን አንዳንዴ አንዳንድ ነገሮችን ስትናገር ሁሉም የራሱ ኮሮጆ ውስጥ ይከትብሃል ከራሱ ህይወት ጋር። እኔ ለምሳሌ አንዳንዴ ምንም አይነት situation ሳይኖርህ፣ clear የሆነ relationship ሳይኖርህ፣ ምን እንደሆነ ሳይታወቅ ዝም ብለህ nice ስለሆንክ ወይም ደግሞ ዝም ብለህ ስራህን ትተህ ህይወትን ትተህ ስለተሯሯጥክ support አረክ ማለት አይደለም። እሱ ስንፍና ነው። የራስ ህይወት አለመኖር፣ የራስ color፣ የራስ ውሎ አለመኖር ነው። ሰው ላይ መጣበቅ ይባላል። ዘሎ እንደዛ እንዲያስቡት ስለማልፈልግ ነው። እኔ እያልኩ ያለሁት ለምትወዳት ፍቅረኛ time መስጠት፣ emotionally support ማድረግ፣ help ማድረግ፣ መርዳት በጣም እንድትወድህና ቦታ እንዲኖራት ያደርጋል። እሱም እሷም attention ሰጥታ ስራዬ ላይ የሆነ ነገር ሆነ ካለ seriously ሰምታው ሀሳብ ሰጥታው አይደል? በምታውቀው ልክ፣ ልክም እኮ ላይሆን ይችላል ሀሳቧ፣ የምትረዳው ከሆነ እንዲህ ብታረግ የምትለው solve ማድረግ ማገዝ የምትችለው ነገር ደግሞ ከሆነ ስታግዘው you see ተመራጭ ሰው የሆነች ትሄዳለች፣ attractive የሆነችበት ትሄዳለች። ምክንያቱም አብዛኛው ሰው ምናልባት ሌላው area ላይ ከሱ ለመውሰድ ነው የሚፈልገው ሁሉንም ነገር መጠቀም ብቻ ግን መጥቀም አይፈልግም። You see, የራሱ ግን እንዲጠቅም ሲያስብ emotionally ሲያግዝ እንዳንተ ሲጨንቅ ሁለት ሴቶችን እንኳን ትለይበታለህ እኮ አይደል? ለአንተ care የምታደረግና ማታረግ። Anyways, care ማድረግ ግን ምን አለ መሰለህ አንዳንዴ care ማድረግን ይሄ ለራሳችሁ ብላችሁ care የምታደረጉትን ለሰው ማድረግ የለባችሁም። እሱን ማውራት ስለምትወጂ 24 ሰዓት ለምን አላወራኸኝም ስላልሽው care እያረግሽ አይደለም። ማረፍ ከፈለገ እንዲያርፍ መፍቀድ ነው care። ሁለተኛ ስለማቃት ነው እያንዳንዷን trick መስመር። እሺ አውራኝ በቃ ጨንቆሃል አይደል አውራኝ ምናምን ትለዋለች አይደል? ግን የፈለገው ምንድን ነው? እሱ ማረፍ፣ መተኛት፣ ዝም ማለት አይደል? ዝም ማለቱ ነው support፣ እረፍት መስጠቱ እንጂ ለምን አታዋራኝ ችግርህን አትነግረኝ ብሎ መነዛነዝ support አይደለም። You see, support ን ማወቅ አለባችሁ። ከሰውየው angle ነው መሆን ያለበት። ራስህ ውስጥ የሚፈልገውን ማድረግ አይደለም። Space መስጠት ማለት መለያየት ማለት አይደለም። እያንዳንዱን ቃል እንደሚሰነጥቁት ስለማቅ ነው የምጠነቀቀው። Space መስጠት ማለት በቃ ያ ሰው ልተኛ ዛሬ እና ጠዋት እናወራለን ካለ give time። Support ማለት እሱ ነው አይደል? እንጂ ና ጉሮሮዬን አንቀህ ካላወራኸኝ ማለት አይደለም። ጥሩ አዳማጭ መሆን፣ genuinely መረዳት፣ ከዚ ደግሞ win ኣቸውን ከምንም በላይ celebrate ማድረግ። እኔ ጓደኛ የምለይበት መንገድ በነገራችን ላይ ደስታዬ ነው። እኔ ጓደኞቼን የምመዝንበት መንገድ ደስታዬ ነው። በነገራችን ላይ ሀዘኔ አይደለም። ሀዘን ማስመሰል ይችላል ማንም ሰው፣ ገብቷል አይደል? መንገደኛም ያዝንልሃል። ለቅሶ ምንም ሲሆን እኮ ሰው ማታውቀው ሁሉ መጥቶ የሚያለቅሰው አንተ ጋር ደስታህን ይችላል ወይ ነው ሰው ትልቁ important ነገር። በአንተ ደስታ በአንተ ስኬት ደስተኛ ይሆናል ወይ? ሁለተኛ ላይ የአንተ መሳካት ፊቱን ያጠቁረዋል፣ ፉክክር ውስጥ ይገባል ወይስ ደስተኛ ይሆናል? ስለዚህ የፍቅረኞቻችንን win ኦች celebrate ማድረግ አለብን። ገብቶሃል አይደለም? በቃ ደስተኛ ነና የእነሱ ስኬት የኛም ስኬት መሆኑ ማሳየት አለብን። ግን celebration ኑም አሁን ለራሳችሁ ጥቅም እንዳትጠቀሟት። አንዳንድ ሰው ወንድ ይሆንና ለራሱ trick ይጠቀመዋል። እሷን celebrate ያደረገ መስሎ ፕላን እያደረገ ያለው ግን አብሮ ለማደር ነው። No, that's wrong። አንቺም እሱን የጠቀምሽ አስመሰለሽ ለአንቺ እያረግሽ ነው ወይ propose እንዲያረግሽ ወይ የሆነ ነገር ነው። ከ self አንጻር መሆን የለበትም። ገብቶሃል? ያ ሰውዬ እንደሚፈልገው ነው ቀኑን ማሳለፍ ያለበት አይደል? Win ኡን celebrate አረክለታ በቃ ተጫውቶ ምናምን መግባት ከፈለገ መብቱ ነው። አብሮሽ ማደር አይጠበቅበትም አይደል? ከደከመው አይ እኔ አክስቴ ጋር ነው ማድረው፣ እናቴ ጋር ነው ማድረው፣ ዛሬ ቤተሰቦቼ ጋር ነው ካለ ያ ነው support ትክክለኛ። አራተኛ ነው care ማድረግ መረዳት ነው እንጂ deep down የራሳችንን ፍላጎት ለማሟላት ከሆነ የምንጥረው ያናድዳል። Support ሳይሆን ያበሳጫል። ምክንያቱም manipulate እያደረግነው ነው ያንን ሰው ማለት ነው። በጣም sensitive part ስለሆነች ነው። ሶስተኛው ራሳችሁን take care አድርጉ። Take care of yourself physically እና emotionally። ማን ይጠላል በእናትህ ዝንጥ ያለን ሰው? ዝንጥ ስል ታውቃለህ፣ እዚህ colorful ምናምን ማለት አይደለም። በቃ cool calm የሆነ cool የሆነ አለባበስ የሚለብስ ሰው፣ ንጹህ ንጹህ የሆነ ሰው፣ ጥሩ ጠረን የሚሸት ሰው፣ ራሱን take care የሚያደርግ ሰው ደስ አይልም? አሁን እንደው ወንድ ሆነህ እንኳን የሚያምርበት ሰው የለም እንዲሁ ለማድነቅ ደስ ሲል አትልም? አለባበሱ ደስ ሲል፣ ንጽህናው ደስ ሲል አትልም? አይደለም ፍቅረኛ በጣም attractive ነገር ነው። ራስን take care ማድረግ፣ exercise፣ gym መሄድ በጣም attractive ነገር ነው። በተለይ በተለይ ደግሞ more በሴቶች ላይ፣ በሁለቱም በጣም important ነው። ለእኔ ሁለቱንም እኩል value ይሰጠዋለሁ። ግን compared to what we want ደግሞ እንደ ወንድና እንደ ሴት compared to ምንድን ነው priority ያችን ወንድና ሴት ላይ ሲባል ደግሞ ራስን take care ማድረግ ለሴትም በጣም important ነው። በጣም attractive ነው። የፈለገ 10 ዓመትን ብታውቃት ሴት ልጅ ራሷን take care እንድታደርግ አትፈልግም? ፏ እንድትል አይደል? ግድ expensive ነገር መሆን የለበትም። Take care ሲባል ግድ የሆነ human hair ምናምን ማለት አይደለም እኮ፣ በቃ ንጹህ ፏ አይደለም፣ normal ሽቶም ቢሆን፣ እንዴት ላስረዳ፣ በቃ clean የሆነ ሰው ደስ ይላል፣ attractive ነው። Definitely ፍቅር ግንኙነቱን ውስጥም የሚናፈቅ ሰው እንዲሆን ያደርጋል። ምክንያቱም ራሱን take care ያደርጋል፣ ለራሱ ቦታ አለው። Take care ማድረግ ሲባል ማለት ራሱን የሚወድ ማለት ነው አይደል? በቃ ንጽህናው የሚጠብቅ አይደል? ስፖርት የሚሰራ፣ እረፍት በአግባቡ የሚወስድ፣ ሌሊቱን ሙሉ ስልክ ላይ ማያመሽ። By the way directly ከራስን take care ከማድረግ ጋር ይያያዛል። ማታ በጊዜ መተኛት ስራ አስገዳጅ ካልሆነብህ በስተቀር በጊዜ መተኛት፣ ስላገባህ፣ የምትወጂውን ወንድ ስላገባሽ፣ አብራችሁ ብዙ ስለቆያችሁ የሚተው ነገር አይደለም። Take care ማድረግ ራስን ወንድም ሁን ሴት፣ ገብቷል አይደለም? አንተም workout ን መስራት አለብህ፣ ራስን take care ማድረግ አለብህ። እንዴት ልበላችሁ፣ አሁን take care ማድረግ ሲባል ራስን ሰው ዘሎ ከምግብ ከእንትን ጋር ያገናኛል፣ ከገንዘብ ጋር፣ ሀብታም ከመሆን ጋር። አሁን take care ለማድረግ ከየት ይመጣል? No፣ ያለሽን clean ምንም clean መሆን ነው። በነገራችን የልብስ ውድነት አይደለም፣ አይደለም የሽቶ ውድነት አይደለም። Clean መሆን ነው፣ ንጹህ መሽተት ነው አይደለም። Mentally clean ለመሆን ሀብታም መሆን አያስፈልግም። Spiritually okay መሆን ነው አይደለም። Unnecessary ነገሮችን፣ መጥፎ ነገሮችን አለማድረግ ነው። እሱ ነው ሰላምን የሚነሳ፣ mentally happy እንዳትሆን የሚያደርግ አይደለም። So እሱን take care ማድረግ ነው። ምክንያቱም even relationship ውስጥ፣ ብዙ ዓመት relationship ውስጥ እንኳን impact የሚሆነው attraction እየቀነሰ የሚሄደው ሴቷ ራሷን መጣል ትጀምራለች በሆነ አጋጣሚ፣ ወይ ወንዱ ራሱን መጣል ይጀምራል። ሰዎች ነን naturally attracted ራሱን ለሚጠብቅ ሰው። ምክንያቱም ምን ይናገራል? Self respect ይናገራል፣ self love ይናገራል አይደለም? ለራሳቸው ያላቸውን ቦታ አይናገርም። ስለዛ ሰዎች ራሱን take care የሚያደርግ ሰው value እኮ ታደርጋለህ። መጥፎ ሰው ሆነ ምናምን እኮ አይደለም። You just value እነዚህ አይነት ሰዎች። እስኪ comment ላይ ንገረኝ፣ እኔ ፏ ብትልልኝ ነው ደስ የሚለኝ የማይል ሰው፣ ሜካፕ አላለም። ማንም ወንድ ብትለው priority ነው፣ በጣም ነው ደስ የሚለው። ግን ሲገለበጥ ሴቶችም በጣም ይፈልጋሉ clean የሆነ ንጽህና። እንደውም ከመልክ በላይ ንጽህና ነው የሚሉት አይደለም ሴቶች። አንዳንድ ሴቶች ስትሰማ clean ሲሆን ወንድ ልጅ ደስ ይላልና በጣም important ነው attractive ለመሆን relationship ኣችሁ። ምናልባት ይህንን ማጎላችሁ እንዳይሆነ ያ spark እየቀነሰ ያለው ንጽህና ላይ ትንሽ ጉድለት መጥቶ ሊሆን ይችላል። ያን spark ለመመለስ ያን ጉጉቱን ናፍቆቱን አለም ያን ሰው ለማግኘት መጓጓቱን ሊያመጣው ይችላል አንድም አይደለም። ስለዚህ ያንንም take care ማድረግ ያስፈልጋል። አራተኛው ሀሳብ የተሞላበት surprise ኦችን ማድረግ ያስፈልጋል። ምን ማለት መሰላችሁ? አትቸኩሉ። ስለ ገንዘብ አይደለም እያወራን ያለነው፣ ድግስ ምናምን ማለት አይደለም። በቃ ይሄ ያን ሰው እያሰብከው እንደሆነ የሚናገር thoughtful የሆኑ gesture ኦች አሉ አይደለም። ለምሳሌ ቆንጆ text ድንገት መላክ፣ ድንገት all of a sudden ምሳ ሰዓት ሊሆን ይችላል አይደለም። Random ሰዓት ጥሩ ደስ የሚል appreciation ያለው፣ አድናቆት ያለው፣ ሰላም ያለው፣ demanding ያልሆነ text መላክ ሊሆን ይችላል። ሁለተኛ ትንሽ የ gift ማድረግ ሊሆን ይችላል። ማሰብህን ይናገራል። ያ attract ያደርጋል ሰዎች። ምክንያቱም value መደረጋችን በጣም ነው ደስ የሚለን፣ መታሰባችን፣ እኛ በሌለንበት ቦታ ስለ እኔ እያሰበ ነው እንድትል ያደርጋት። እሱ በሌለበት ቦታ ስለ እኔ እያሰበች ነበረ እንዲል አያደርገውም? የሆነች ነገር ይዛ ብትገባ በእጇ። By the way ወንዶች gift ማንወድ ይመስላችኋል ብዙዎች፣ ግን እንወዳለን። ደስ አይልም?
በቃ እስክሪፕቶ ይዛ የምትመጣ ደስ ነው የሚለኝ። እውነት ለመናገር ምንድን ነው የሚናገረው? ውድነቱ አይደለም፣ ያ ሰው እያሰበህ እንደሆነ አላል። አንድ step imagine ልክ ስራ ቦታ ላይ የሆነ ነገር ቢመጣልህ፣ okay፣ ያን ሰው ለ moment አስበው ደስ የሚል ስሜት ተስበው ፈገግ ብለህ አታውቅም። አጋጥሞኝ ስለሚያውቅ ነው። For a while ስለዛ ሰው ብቻ እንድታስብ ያደርጋል። ደግሞ ዶፓሚን እንትን ስለሚኖር፣ reward ስለሚኖረው attach እየሆንክ ትሄዳለህ። ምክንያቱም anything dopamine የሚሰጠ addiction እየሆነ ይሄዳል አይደል የተባባል ነው። Addiction ማለት በዚህ case ያ ሰው የምትናፍቀው የምትጓጓለት እንዲሆን ያደርጋል ራሱ neuroscience wise ካወራ ነው ራሱ። ስለዚህ የሆነ random የሆነ surprise ነገሮችን ማድረግ በጣም important ነው። Surprise date night አይደለም፣ random busy ነው ምናምን ብላ ባሰበች ቀን date night surprise ማድረግ፣ ራት እንብላ እስኪ ቆንጆ ራት እንደዚህ እንደዚህ አድርጊ፣ እሷንም እሱም በተራው እንደዚህ እሷን ፕላን አርጋ እንደዚህ date night ቤት ሊሆን ይችላል ምናምን ፎ አርጋ random ደስ፣ ምክንያቱም respect የተደረግን ይመስለናል፣ value የተደረግን ይመስለናል፣ የተወደድን ይመስለናል። ገባ? Of course ም እውነታውም ደግሞ ያም ስለሆነ ስለሚናገርም ችግሮችን መፍታት random፣ ለምሳሌ የሆነ ነገር እያብላላቸው እያብላላቸው ከሆነ በውስጥ መስመር አንተ የምትችለው ከሆነ አስተካክለህ ምናምን surprise ማድረግ፣ አባባሌ ገብቷል። የሆነ እያስጨነቀ ያለ ነገር ካለ random surprise ያንን solve ማድረግ ለዛ ሰው በጣም ነው spike የሚያደርገው ድጋሚ feeling ህን ለዛ ሰው ያነሳሰዋል፣ እንድትጓጓ ያደርግሃል። ሰው ነን፣ ሰው ስለሆነን ጥቅመኛ ሆነን እኮ አይደለም፣ ሰው ስለሆነን ረተኛል። ያ ጉጉቶች አሉ። ማንም ሰው ቢሆን፣ ወንድም ቢሆን ሴትም ቢሆን፣ by the way የዛሬ ቪዲዮ ከጾታ ጋር አይገናኝም። ለሁለቱም የሚሰራ ነው። ለሁለቱም important ነው። ምናልባት ይህንን የሚያደርጉ ሰዎች ደስተኛ ናቸው relationship ኣቸው የምነግርህ ያለሁት። አምስተኛ ደግሞ be confident። ገብቷል። Confidence በቃ በወንድም በሴትም በጣም attractive ነገር ነው። በነገራችን ላይ number one ተብሎ የሚታሰበው ለ attractiveness confidence ነው፣ ከመልክ ከምናምን ከምናምን በላይ። ምክንያቱም confidence ማለት ራስ ላይ መተማመን ነው አይደለም? ራስ ስታምነው ደግሞ release የምታደርገው energy ሰዎች እንዲያምኑት ያረጋል። እንዴ በነገራችን ላይ አንዱ የ leadership ም quality ነው confidence አይደለም? ወንድ ልጅ መሪ መሆን አለበት ለምሳሌ አይደለም? መሪነቱን የሚናገረው confidence ኡ ነው አይደለም? ለመምራት ready መሆኑ የሚያሳየው energy ነው አይደለም? እሱን ማየቱ በጣም attractive ነው ለሷ። በሄደችበት በማያውቀው environment ላይ lead ማድረጉ እርተኛል አይደለም? እሷ ጭንቀት ውስጥ እንዳትሆን ያንን ነገሮች መጋፈጡ፣ confidently ከሰዎች ጋር discuss ማድረጉ፣ ማውራቱ፣ ሀሳቡን issue ዎች ላይ discuss አድርጎ fix ለማድረግ መሞከሩ ብዙ ነገር ይናገራል ስለ ራሱ። ሴትም ልጅ confidence ስትሆን እንድትተማመንባት ያደርጋል። Loyalty ዋ ላይ ራሱ ገብቶሃል። በራሷ የምትተማመነች፣ ምንም የጎደላት ነገር የለችም። ከማንም validation አትፈልግም። ከማንም ይሄ ምንድነው ሙገሳ ምናምን ምናምን ጉዳዩ አይደለም ከአንተ ውጭ። Confidence ስትሆን ተረተኛል። ይሄ የበታችነት ስሜት የላትም። ሰዎችን ለማስደሰት አትጥርም። Insecure አይደለችም ማለት ነው። By the way እነዚህ ነገሮች በ negative side ኣቸው ወደ cheating ወደ ምናምን ነው የሚወስዱት። ለምን መሰለ? እነዛን validation ለማግኘት፣ የነዛን አሟይ ለማግኘት ስትል፣ insecure የሆንክበትን ለመደነቅ ስትል፣ ገብቶሃል አይደለም? ለምሳሌ አላምርም ብለህ የምታስብ ከሆነ የሚያምር ሰው hi ሲልህ wow በቃ የሆነ እንትን ትላለህ አይደለም? የሆነ በቃ ህይወት የተለወጠ ይመስላል። ስለዚህ ለዛ ሰው ትሸወዳለህ ማለት ለምን validation ኑን ትፈልገዋለህ። ከዛ ሰው አይቀበለኝም ብለህ ነው ውስጥ የምታስበው። Confident የሆነ ሰው፣ ራሱን የተቀበለ ሰው ግን ከሚወደው ሰው ውጭ የማንም validation ወይም ይሄ validation ማለት ማረጋገጫ እንደ ማለት አይፈልግም ከማንም። በራሱ confidence ነው። በአንተ ላይ confident ነው። Publicly ይዛሃት ስትሄድ አታፍርባትም። Confident ነህ። ያሳያ ይናገራል እኮ attractiveness፣ ገብቶሃል አይደል? አንዳንድ ወንድ publicly ሴቱን ማቀፍ መንካት ምናምን አይፈልግም ካየ አይደል? Confidence እኮ ነው የሚናገረው አይደል? እዛ የሆነ insecure ትሆናለች፣ የማይሆን ማትሆን ይመስላል። እሷም ሰው ፊት ምናምን ስትሆን ምኗም እንዳልሆነ act ታደርጋለች፣ ወንበሯን ሳብ ታደርጋለች ምናምን ነው። Confidence ሲኖር የሚናገረው ነገር አለ አይደለም? እጄ ልትይዝ ትችላለች። Wild ነገር in public አድርጉ እያልኩ አይደለም፣ ግን I'm confident with you እያለች ነው አይደል? Confidence ሷን ይናገራል። ማንም ቢያት ጉዳዩ አይደለም። አንተ በእግር እየሄድክ ሊሆን ይችላል እኮ፣ መኪና ላይኖር ይችላል። ጉዳዩ አይደለም። በቃ እሷ ስለ መኪና አይደለም፣ አንተን ነው የምትወደው። ተረተኛ ጓደኞቿ መኪና ሊያልፉ ይችላሉ። ብዙ ጊዜ የሚመጣብኝ issue ነው የምነግርህ ያለሁት። ምንም የማይመስላት ስትሆን confidence attraction አይጨምርም ለእሷ አይደል? ምክንያቱም በቃ የሆነ ሙሉ አርጋኛለች ብለህ ስለምታስብ። እሱም confidence ሲሆን አለ በነገሮች ቦታ ላይ የሚቀድም ሲሆን፣ ዋጋ የሚከፍል ሲሆን፣ energetic ሲሆን አይደለም፣ courageous ሲሆን የሚናገረው ነገር የለም። ማንም ሴት የሚወደው ነው፣ ምንም ጥያቄ የለውም። ራሱ ላይ ያላመነ፣ ራሱን ያልተቀበለ፣ ምን እንደሚያደርግ የማያውቅ፣ መንገዱን የማያውቅ፣ ለራሱ self worth የሌለውን ሰው ማን ሊወደው ይችላል? ራሱም አልወደደውም እኮ አይደል? ስለዚህ hopefully እነዚህ five tip ኦች ብዙ ነገር solve ያደርጉላችኋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም።